ሐዋዝ ወደ ቤተ ክርስቲያን አልተመለሰም፣ ውሸት ነው።
ይሄ ዲያቆን ሐዋዝ የሚባል ልጅ እያዘናጋን ነው። እባካችሁ ያልሰማችሁት አንድ ጉድ አለ።
አንድ የመነፈቀ ሰው ሲመለስ ቤተክርስቲያን የምትቀበልበት አግባብ አለው። ግብረ ሰዶማዊነትን ይዘው ተለማምደው ይዘው የሚመጡ
በዝሙት ምክንያት ነው ሐዋዝ ወደዛ የሄደው፣ መረጃ ተይዞበት ነው።
ጃንደረባው ምንትሴ ምናምናም አንተ ጃንደረባ አሳይሃለሁ።
ከመሄዱ በፊት የሄደበት ምክንያት አለ።
ክህነቱ ግን ፈርሷል። በቃ አለቀ። ከዛ እንደገና ድጋሚ ቤተ መቅደስ ገብቼ ቀድሳለሁ ምናምን አይሰራም።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድና የተከበራችሁ የኢኦቲ ሪያክት ቤተሰቦች እንደምን ቆያችሁልኝ? ዛሬ ሁላችሁም comment ላይ ገቡና ኑ በብርሃኑ ተመላለሱ እያላችሁ ጻፉልኝ ማለት ነው። እኔ ዛሬ ለፕሮቴስታንት ወንድሞቼ ከቤተክርስቲያን ውስጥ ለወጡትም እዛውም ሆኖ ላደጉትም አንድ ጥሪ ያለኝ። ይኸውም ጥሪ እንግዲህ ከድቅድቅ ጨለማ ወደሚደነቅ ብርሃን ኑ፣ ወደ ቅድስት ቤተክርስቲያን ተመለሱ፣ በብርሃኑ ተመላለሱ የሚል ነገር ማስተላለፍ ፈልጋለሁ። እስቲ ሁላችሁም comment ላይ የገባችሁ ኑ በብርሃኑ ተመላለሱ፣ የጌታ መንግስት ውረሱ እያላችሁ መጻፋችሁን አትረሱ። እስቲ ይህን አጭር መዝሙር ሰምተን እንመለስ። እንግዲህ ለፕሮቴስታንት ወንድሞቼ እንዲሁም ደግሞ ከቤተክርስቲያን ለወጣችሁ ወንድሞች እህቶች ያለን ጥሪ ነውና ኑ በብርሃኑ ተመላለሱ፣ ከድቅድቅ ጨለማ ወጥታችሁ ወደሚደነቅ ብርሃን ጌታ ኢየሱስ ክርስቶስ በምልአት በሙሉ ወደምትሰብከው ቤተክርስቲያን ወደ ቅድስት ቤተ ተመልሳችሁ የጌታን ቤተክርስቲያን አውቃችሁ የሐዋርያት ትምህርት አውቃችሁ እንድትድኑ የጌታን መንግስት እንድትወርሱ ጥያቄ ነው እያቀረብን የምንገኘው። ይሄኛ ጥያቄ ኑ የጌታ መንግስት ውረሱ ነው። ባይዘው ኑ በብርሃኑ ተመላለሱ፣ የጌታ መንግስት ውረሱ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ኑ እያልናችሁ ነው የምንገኘው። እና ለማንኛውም ሰከን ባለበት አስባችሁ ትምህርቶችን ተረድታችሁ ወደ ቤተክርስቲያን እንድትመጡ ለማለት ፈልጋለሁ። እንዳልኳችሁ comment ላይ ገባችሁ ኑ በብርሃኑ ተመላለሱ ያሉ ጻፉልኝ። ይሄን ቪዲዮ like ማድረግ እና subscribe button ደግሞ ከስር በኩል መንካታችሁ እንዳትረሱ። ዘማሪ ሐዋዝን መመለስ አስመልክቶ እንግዲህ ብዙ መረጃዎች እየወጡ ይገኛሉ። ዘመድኩንም እንግዲህ የራሴ መረጃ አለ የሚል ነገር ስለ ጃንደረባ ትውልድ አንድ ነገር ተናግሯል እና ያንን አስመልክቶ እንግዲህ መምህራችን መምህር ዲያቆን ሄኖክ ያሬድ የሰጠው ምላሽ አለ። ያው የሚገናኝ ነገር ነው እና እሱን የምንመለከት ነው የሚሆነው። እስቲ የመጀመሪያ ግን አንዳንድ ፕሮቴስታንቶች የተንጫጩ የሰማን ነው የምንገኘው እና እንዴት ተመለሰ? መጀመሪያም እንደዚህ አልወጣም ነበር፣ እኛ ጋር አልነበረም መጀመሪያ፣ ብቻ እንደዚህ ነገሮችን ሲያወሩ እየሰማን ነው የምንገኘው። እስቲ እሱን አንዳንድ ቪዲዮችን አይተንና ወንድሙ አይተን እንመለስ።
አንድ ስንኝ ደግሞ እንደገና ደግሜ ጻፍኩኝ ማለት ነው።
ምን የሚል?
የታደለ ሰው ጌታ አምላክ ቢለው በልጅሽ አምኖ ሰማያት ቢደርስ እምነቱ ገኖ አይችልም ከቶ እኩል ነኝ ብሎ ሊሆንሽ አቻ ፈጣሪ ዓለማት እናቴ የሚልሽ ማርያም ብቻ።
ማርያም ብቻ፣ solo ማርያም፣ sola ማርያም ሆኗል ማለት ነው ጉዳዩ። እሺ፣ ቀጣዩን point ዮሐንስ ወንጌል ምዕራፍ 2 ላይ ስንመጣ እናየዋለን። የሉቃስ ወንጌሉን እዚህ ላይ ስለጨረሰ ማለት ነው። እሺ፣ ጸጋ ብቻ የሚለውን ትቶ ያው ማርያም ብቻ ሆኗል ነገር እየው ለነሱ ሲሆን ይቻላል ብቻ፣ ለእኛ ሲሆን ነው የማይቻለው። ለማንኛውም እንግዲህ happen ያደረገው የዛሬ ዓመት ነው ሲናገር፣ የዛሬ ዓመት ነው አሁን የተናገረው ንግግር። ስለዚህ የዛሬ ዓመት ወንጌል የሚሰበክበት ቦታ ላይ ቁጭ ብሎ እሱ የሚጽፈው ለማርያም ነው፣ ለማርያም ነው። ከዛ ይመጡና እኛን አታስመስሉ ይሉናል፣ እኛን አታስመስሉ ይሉናል። የዛሬ ዓመት ወንጌል የሚሰበክበት ቦታ ላይ ቁጭ ብሎ ስለ ማርያም አጀንዳው ላይ ይጽፋል። ከዛ ወጥቶ ጻፍከኝ ይላል። ከዛ ደግሞ እኛንን አስመሳዮቹ ማለት ነው። እኛንን አስመሳዮቹ። Anyways ዳኒ፣ በዚህ ጉዳይ ላይ reflection አስቀምጥ።
በጣም እርግጠኛ ነበርኩኝ ጌታን ከድቶ ዘማሪ ሐዋዝ ከጌታ ቤት እንደማይወጣ።
ሳስበው ሳስበው 10 ዓመት የምትደርሱ አልመሰለኝም። በእውነት ይሄ የምትዋሹለት ኢየሱስ ሜዳ ላይ ጥሏችሁ ሊሄድ ነው መሰለኝ። በቃ ተንጫጭታችሁ ልትሞቱ ነው። ለማንኛውም ልናገር የፈለጉት ነገር ስላለ ነው የመጣሁት። ያው ውሸት ልምዳችሁ አይደለም። በዝሙት ምክንያት ነው ሐዋዝ ወደዛ የሄደው፣ መረጃ ተይዞበት ነው ብሎ አለ አንድ ሰውዬ። አንተ ደግሞ ትንሹ ውሸታ፣ ትንሹ ልጅ ማለት ነው፣ አስተካክለህ አወራህ የምታወራውን እና ይገርማል። ከትንሽ እስከ ትልቅ ውሸት አይከብድም? አይከብድም ወይ? እንደው ቢሆን እንኳን እናንተ እንዳወራችሁት፣ ምክንያቱም እናንተ ጋር ዝሙት ምንም ነው ድነናል ብላችሁ ስለምታስተምሩ ማለት ነው። ቢሆን እንኳን ይሄ ነገር ሆኖ ቢሆን በሐዋዝ ህይወት ትክክለኛ ውሳኔ እኮ ነው የወሰነው። መቅደላዊት ማርያምን የማረው ጌታ ክርስቶስ ኢየሱስ እኛ ጋር ነው። ምሕረቱ ዛሬ የማይዛባም በዙፋኑ ላይ ነው ያለው። ስለዚህ ሐዋዝ ድኗል፣ በንስሐ ተመልሷል፣ ወደ ቅድስት ቤተክርስቲያን መጥቷል። እግዚአብሔር ይመስገን አይደለም እንጂ ምክንያቱም ስም ማጥፋት ልምዳችሁ ስለሆነ ከእናንተ ሰው ሲወጣ ወይ በመተት ነው ወይ በእንደዚህ ነው ወይ በእንደዚህ ነው ብላችሁ መዋሸት ልምዳችሁ ስለሆነ፣ ለማንኛውም guys እናንተም አምልጡ፣ ብዙሃን እያመለጡ ነው። እዚህ ላይ ወጥቶ መሰዳደቡና ስም መስጠቱ አይጠቅማችሁም። ክርስትና ህይወት ነው። ኢየሱስ ክርስቶስ የድሮ በዙፋኑ ላይ ያለው መቅደላዊት ማርያምን የማረው ጌታ ዛሬም አለ በኦርቶዶክስ ቤት። ኢየሱስ ይወዳችኋል።
ወዳጄ፣ ሰው የጠራው ይመለሳል። ክርስቶስን ያለ እንዲህ ይላል።
አንተም ሰው ሆነክ ማለት ነው። ይሄ ቪዲዮ ለታሪክ ይቀመጥ። በጋሻው በቅርቡ ኦርቶዶክስ ሲሆን ምን እንደምታወራ እናይካለን። በዛውም ደሞዝ የሚከፍልክን ፈልግ። ሁላችሁም share duet እያደረጋችሁ ሁላችሁም ስሩበት፣ ለታሪክ ይቀመጥልን። በጋሻው በቅርቡ ኦርቶዶክስ ሲሆን ምን እንደምታወራ ማን ደሞዝ እንደሚከፍልክ እናያለን። ገና ለገና በጋሻው ይወጣል ብለክ ደሞዝ የሚከፍልክ ሰው የምታጣ መስሎክ ነዋ። ሁላችሁም comment ላይ አይዞክ አይዞክ በሉት። ለማንኛውም እርር ድብን ቅጥል ላላችሁ ጴንጤዎች አንድ ነፍስ ከአሪዮስ መንገድ ወጥታ ወደ ትክክለኛው መንገድ ተመልሳለች።
ወደዛ ወደ ቅዱሳን ህብረት ገብቼ
ተሰርቶ የተሰጣቸው መዝሙር ነው የሚዘምሩት እንጂ እውነት ገብቷቸው ነው ወይ? ወንጌልን አጣጥመው ነው ወይ? በትክክል እግራቸውን ነቅለው ከልባቸው ጋር ወጥተዋል ወይ ስንል ነው። እውነት ሲበራልህ አትመለስም ማለት ነው። አትመለስም።
ቀሚስ ለብሶ ብቻ ኢየሱስ ኢየሱስ ስላለ እውነት የተገለጠለት ወይም ደግሞ ወደ ክርስቶስ ያደላ መስሏችሁ ከሆነ ተሳስታችሁ ነው። ብዙ ገና ቅራቅንቦች አሉ የሚመለሱና እነሱን እያያችሁ ግራ
የተወዳችሁ ቤተሰቦቻችን፣ ይህንን መረጃ እንግዲህ በድጋሚ copy link፣ share፣ repost በማድረግ ትብብራችሁን አሳዩኝ። እንግዲህ በአንድ መረጃ ነው የመጣሁት። ይኸውም ምንድነው? የመጀመሪያው በዘማሪ ሐዋዝ መመለስ በርካቶቻችን እጅግ ተደስተናል። በተለይ ኦርቶዶክሳውያኑ ሐሴት ተሞልተናል። እንኳን ደህና መጣ እያልን አቀባበል እያደረግንለት እንገኛለን። እንግዲህ በዚህ መመለስ ጉዳይ ላይ የተለያዩ ሰዎች ሀሳብ እያነሱ ይገኛሉ። የመጀመሪያው ከኛ ከኦርቶዶክስ ይሄን ያህል ማጋነን ምን አስፈለገ? ይሄን ያህል ማጮህ ምን አስፈለገ? ይሄን ያህል በማህበራዊ ሚዲያ ማጥለቅለቅ ምን አስፈለገ? የሚሉ ሀሳቦችን ያነሱም አሉ። እንግዲህ በቅዱስ ሉቃስ ወንጌል ላይ እንደተቀመጠው የጠፋው ልጅ ሲመለስ ለሰውነቱም ካባ ለጣቱም ቀለበት እንደሚገባ አባቱ ትእዛዝ እንዳስተላለፈ እናስታውሳለን። ቤተክርስቲያንም ይህንኑ ነገር በመጽሐፍ ቅዱስ በወንጌል የተቀመጠውን ነገር ነው የምትገልጠው። በመመለሱ እጅግ ደስተኞች ነን። እንደውም ፍሪዳ አርደን ለጣቱም ቀለበት ለሰውነቱም ለልብሱም ለሰውነቱም ለአካሉም ካባ ብናለብስ እጅግ ደስ ባለን ነበረ። እውነት ለመናገር ገና ያንሳል። ምክንያቱም የጠፋው ክርስቶስ አንዱን የጠፋው በግ ፍለጋ ነው 99ኙ ትቶ ሄደውና ሁላችንም ልንደሰት ይገባል። እንደው ደስታችን ከዚህ ሁሉ በላይ ቢሆን ደስ ያሰኛል። ይልቅ ልንጸልይ ይገባል። ይህንን ተከትሎ ታዲያ ከሌሎች ቤተ እምነቶችም እንዲሁ በመመለሱ ትንሽ ያዘኑ ያኮረፉ አሉ። ከነዛ መካከል እንግዲህ እነ ትዝታ ሳሙኤልን ጨምሮ በርካቶች ናቸው። እንግዲህ ወንድማችን ነው ትዝታ ሳሙኤልም ሌሎችም እግዚአብሔር አምላክ ልቦናቸውን ከፍቶ እንዲመለሱ እንመኛለን። በእውነት በተለይ ኦርቶዶክሳውያን እንደው ባንሳደብ፣ ያልተገቡ መልሶችን ባንሰጥ፣ ብናከብራቸው የተሻለ ነው ብዬ አስባለሁ። ከመናገር ከመሳደብ የምናተርፈው አንዳች የለም። ነገር ግን ቢያንስ ዝም ብንል የምናተርፈው ብዙ አለና ስለዚህ ብዙ ባንናገር ብዙ መልስ ባንሰጥ የተሻለ ነው። የፈለጉትን እነሱ ግን ይበሉ።
እንደውም እንጸልይላቸው። ምክንያቱም እንዲህ ከ10 ዓመታት በኋላም ሲመለሱ እየተመለከትን አይደለ? ማን ያውቃል፣ ነገ እነዛም ወንድሞች ይመለሱ ይሆናል። ልንጸልይ ይገባል መልእክታችን።
ይህንን ቪዲዮ share, duet, copy link, repost እያደረጋችሁ ከጌርጌሴኖን ከመቃብር ስፍራ ከሞት መንደር አምልጠው ወደ አባታቸው እቅፍ ወደ መድኃኔ ዓለም ቤት ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሲመጡ በእነሱ መመለስ ለሚከፋቸው ሰዎች፣ ለሚያዝኑ፣ ለሚበሳጩ ሰዎች እንድታደርሱልኝ በፍቅር ቃል ጠይቃችኋለሁ። ለካ ሐዘን ብቻ ሳይሆን ደስታም ያስለቅሳል። እናንተ ይሄ ውድ ወንድማችን ዘማሪ ዲያቆን ሐዋዝ ተገኝ ያለቀሰባቸው ምክንያቶች እኔ ሲገባኝ ስረዳው ስለ ሁለት ምክንያቶች ይመስለኛል። ያው የመጀመሪያው ለተወሰኑ ዓመታት ከአባቱ ቤት ወጥቶ የቆየባቸው ጊዜያታት፣ የቆየባቸው ሰዓታት፣ ያሳለፋቸው ወራት፣ ያሳለፋቸው ዓመታት፣ የባከነ ዘመን፣ የባከነ ቀን፣ የባከነ ሌሊት፣ የባከነ ወር፣ የባከነ ሰዓት፣ ደቂቃ፣ ሰከንድ፣ ማይክሮ ሰከንድ፣ እያንዳንዱ ከእመቤታችን ከቅድስት ድንግል ማርያም ፍቅር ርቆ ከመድኃኔ ዓለም ከኢየሱስ ክርስቶስ እቅፍ ወጥቶ በባዕድ ቤት በማይመች ስፍራ ያንን ዘመን ሲያስብ በእውነት እንባ ይቀድመዋል። ሁለተኛው ግን የሚመስለኝ እኔ ወደ አባቱ ቤት ስለተመለሰ፣ ምክንያቱም እቺ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናታ በ40 ቀኑ ሀብተ ወልድና ስመ ክርስትና ሰጥታ ያሳደገችው። እየዘመረ ያደገው እዚች ቤት ነው። እያመሰገነ ያደገው እዚች ቤት ነው። ዝማሬ በዝማሬ አፉን መክፈት የጀመረው እዚች ቤት ነው። በምስጋና በእውነት እግዚአብሔር የሰጠውን ጸጋ ዛሬ እኮ እኛ ዘማሪ ሐዋዝ ብለን እንድንጠራው ምክንያት የሆነችው እቺ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናት። ስለዚህ ያለቀሰባቸው ምክንያቶች እነዚህ ናቸው። ከዚህ ውጭ መቼም ሌላ ነገር ምንም አይኖርም። ለማንኛውም ወንድማችን ዘማሪ ዲያቆን ሐዋዝ ተገኝ እንኳን ወደ አባትህ እቅፍ፣ እንኳን ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ እንኳን ወደ አሳደገችህ ቤተክርስቲያን፣ እንኳን ወደ አደግክባት ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንኳን በሰላም መጣ። እግዚአብሔር ዘመንህን ፍጻሜህን ያሳምርልህ። ከዚህ በላይ በእውነት በእንባ እግዚአብሔርን የምታመሰግንበት፣ እግዚአብሔርን የምታከብርበት ቀሪ ዘመንህን በእውነት ተግተህ ለቤተ ክርስቲያን የምትሰራበት የተባረከ ዘመን ያደርግልህ። እንወድሃለን። እንኳን ደህና መጣ። እሺ፣ በቀጣይስ ማንን እንጠብቅ? ማንን ደግሞ እንደዚህ በፍቅር እንቀበል? ማንን እስቲ ገምቱ። ማንን እንጠብቅ? ማን ይመጣል? እስቲ ማንን ነው የምንጠብቀው? በሚቀጥለው ደግሞ comment ላይ አስቀምጧ። በእውነት በፍቅር እንቀበላችኋለን። ኑ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በፍቅር ትቀበላችኋለች። ኑ። እዛ ቤት ግን ሰላም ነው። Maal jechuun barbaade seetan? Obboleessi keenya faarfataa Diyaaqoon Hawaas Tagany boo'aa jira laalaa jirtan. Sababni inni itti boo'eef gaafan tilmaamu waa lama natti fakkaata. Inni jalqabaa waggoota muraasaaf mana abbaasaa keessaa ba'ee umriin inni mana ormaa keessatti qisaasesse, ji'oonni inni mana ormaa keessatti qisaasesse, itoo Kiristoos hin argatiin, itoo dubree Maariyaamii hin argatiin mana namaa mana ormaa keessatti kan inni qisaasesse isa yaadacha kan inni boo'u natti fakkaata. Inni lammaffaa immoo gara mana abbaa isaatti nagaadhaan deebi'uusaa, gara mana gooftaa isaatti nagaadhaan deebi'uusaa, gara bobaa Ortodoksiitti deebi'uusaa gaafa yaadatu gammachuudhaan keessa isaa kan inni boo'u natti fakkaata. Obboleessa keenya Diyaaqoon Hawaas, baga nagaadhaan dhufte, hedduu isaas jaallanna. Haftee umurii keetii Waaqayyo mana isaa keessatti siif haa eebbisu. Mee yeroo itti aanutti hoo eenyu naa eegnu? Eenyu haa dhufu? Mee komantiirra naa kaa'a. Eenyuun eegna yeroo itti aanu? Kottaa, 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 warri baatan, warri fagaattan kottaa gara mana abbaa keessanii. Manni kiristiyaanaa keenya harka ishee diriirsitee harka ishee bal'istee isin simatti, kottaa.
ስሙኝማ፣ እግዚአብሔር ምስክሬ፣ ይሄን የኪዳነ ምሕረት ታምር ሳልናገር በተአምር እንዲመሽ አልፈለኩም። ሁለተኛ ቪዲዮ እኔ እናታችን ኪዳነ ምሕረት ያደረገችው ታምር በጣም ትልቅ ነው። ወንድማችን ዘማሪ እዝራ ኃይለ ሚካኤል ሲመለስ የኪዳነ ምሕረት የዕለቷ ቀን ነበረ። በጣም በሚገርም ሁኔታ
ከቤተ ክርስቲያን ርቄ ለ8 ዓመታት፣ አሁን ደግሞ እግዚአብሔር ረድቶኝ እናቴ ኪዳነ ምሕረት ረድታኝ ደግሞ ወደ ቤቴ ወደ እናቴ ቤት እናት ቤተ ክርስቲያን ተመልሻለሁ። የእግዚአብሔር ስም የተመሰገነ ይሁን። ሁላችሁ ወስዳ የኪዳነ ምሕረት የተሳልኩት ነው ብላ ሰጠች። እኔ ከተመለስኩ በኋላ ወደዚህ ከመጣሁ በኋላ ነገረች። የተሳልኩልህ ስለት ነበረ ለኪዳነ ምሕረት አለች። ሁለተኛው ሰው አንተ ማለት ነው።
አዎ፣ እና እኔ የምሬን የምሬን ጸለይኩ እና እኔ በጣም ነበር ለኪዳነ ምሕረት የነገርኳት። በጣም በጣም ነበር የጸለይኳት። እንኳን ኪዳነ ምሕረት ረዳች።
አሜን።
በጣም ደስ ብሎኛል እና ስለታችንን ደግሞ ሄደን እናስገባለን። ክብር ለእግዚአብሔር። እኔንም ኪዳነ ምሕረት ስለቴን ሰምታ እዝራን ኪዳነ ምሕረት እንጦጦ ኪዳነ ምሕረት ይዤ ሄጃለሁ። የቀኑ መገጣጠም የኪዳነ ምሕረት ታምር አይገርማችሁ? ዛሬ ህዳር 16 2017 ቀን ወንድማችን አዋዝ ወደ ቅዱስ ቤተክርስቲያን አልተመለሰም። ክብር ምስጋና ለእመቤታችን ይሁን። ልጆቿን እየሰበሰበች ነው ኪዳነ ምሕረት በቃል ኪዳኗ። እኛንም በሃይማኖት ታጽናን፣ የራቁትንም የሸሹትንም ደግሞ ትመልስልን በምልጃዋ።
ወንድሞቻችን ለሁሉም ወንድሞች ቃሎት ያሰማልን እና በድጋሚ ማለት እንፈልገው ነገር እነ ትዝታው እነ ዘርፊም አላችሁ ያወራችሁን የምትገኙ እየሰማን ነው የምንገኘው እና የሚለው ስም አንድ ጥሪ ብቻ ነው። ኑ በብርሃኑ ተመላለሱ፣ የጌታ መንግስት ውረሱ ነው የምንላችሁ እኛ። ምክንያቱም ያላችሁበት ቦታ ድቅድቅ ጨለማ እንደሆነ ታውቁታላችሁ። ጀምር እናንተ አንዳንዶቻችሁ ሁሉም በተለይ ከቤተክርስቲያን የወጣችሁ ሰዎች ያላችሁበት ቦታ ድቅድቅ ጨለማ እንደሆነ፣ ሰይጣን የሚመለከትበት ቦታ እንደሆነ ታውቁታላችሁ። እልህ ይዟችሁ ነው። ትዕቢት ነው እንደዚህ የሚያደርገው። ትዕቢት ደግሞ በጣም መጥፎ ነው። By the way እነ አርዮስን እነ ንስጥሮስን እንደዚህ የተጫወተባቸው ምንፍቅና ውስጥ እንዲኖሩ አሁን ዛሬ ምንፍቅና ስነሳ እነሱ እንዲነሱ የሆነበት ምክንያት ትዕቢት ነው። By the way አምነው አንመለስም የሚል ትዕቢት ስለያዙ ነው። እና ትዕቢተኞች አትሆኑ፣ የጌታ መንግስት ውረሱ ነው እያልናችሁ ያለ ነው። ቤተክርስቲያን የምትላችሁ ኑ የጌታን መንግስት ውረሱ፣ የጌታ ቤተክርስቲያን ብልቶች ሁኑ። ጌታ ራስ ነው፣ ቤተክርስቲያን አካሉ ናት። እናንተ ደግሞ ብልቶች ሆናችሁ የጌታን መንግስት ውረሱ ብላ ነው ቤተክርስቲያን ሁሌ የምታውጀው። እና እያወቃችሁ በድቅድቅ ጨለማ የኖራችሁ ወደሚደነቅ ብርሃን ኑ ስትባሉ የምታቋሙት ነገር፣ የምታጉረመርሙት ነገር ነገ ዋጋ ያስከፍላችኋል። ነገ አንዱ ለአንዱ የማይጮህበት ሰዓት ሊመጣ ይችላል። ነገ አንዱ አንዱን ና ተመለስ፣ ና ንስሐ ግባ የማይልበት ሰዓት ሊመጣ ይችላል። ያ ሰዓት ሳይደርስ በፊት የጌታ መምጣት እያሰባችሁ ወደ ቅድስት ቤተክርስቲያን መጥታችሁ ወደ አንዲቷ ቅድስት ኩላዊት ሐዋርያዊት ወደ ሆነችው ቤተክርስቲያን ተመልሳችሁ የጌታን መንግስት እንድትወርሱ ማለት እንፈልጋለን። እና ለማንኛውም እስቲ በዚህ ጉዳይ ላይ ያላችሁን ሀሳብ comment ላይ አስቀምጡልን። ብቻ በዚህ መንገድ እየተንጫጩ ነው የሚገኙት እና ዝሙት ሰርቶን ይወጣ፣ ዝሙት ሰራ አልሰራ no matter፣ እንኳንም ሰራም እንኳንም ሰራም አልሰራም ምንም matter አያደርግም። ዝሙት የሰራንም ክርስቶስ ይቀበለዋል ነው፣ ብንስሐ ይቀበለዋል። ያችን ሴት እናውቃታለና። ስለዚህ ዝሙትም ሰራ፣ ሰውን ገደለ፣ ምንም አደረገ፣ okay፣ ዝሙት ስለሰራ እኛ ጋር ይኖር ለማለት ፈልጋችሁ ንስሐ ገብቶ ተመልሷል ልጁ እና በዚህ ልክ ባታንጫጩት መልካም ለማለት እወዳለሁ። ድሮ እኛ ስናይ እንግዲህ ፕሮቴስታንቶች ጴንጤ ስለሆንክ ምንም አይደለም፣ ኦርቶዶክስ ስለሆንክ ምንም አይደለም የምትሉት፣ ብቻ በክርስቶስ እመን ነው የምትሉት። አሁን ደግሞ ይሄ ሰውዬ እብን ታድሶ ነበራ። ከታድሶ እንቅስቃሴ ወደ ቤተክርስቲያን ሲመለስ ፕሮቴስታንቶች ለምን ትንጫጫላችሁ? ታድሶች እኮ አልተናገሩም፣ by the way አንድም ነገር አልተናገሩም ስለ አዋዝ። እናንተ ግን ስለሚያውቁ፣ እውነቱን ስለሚያውቁ፣ እውነቱ ያለው ሴት እንደሆነ ስለሚያውቁ፣ still now እዚህ ያሉበትን ምክንያት ስለሚያውቁ ነው። እነሱ ቀን እየጠበቁ ስለሆነ፣ ቀጣይ ባለ ሳምንት ስለሆነ ስለሚያውቁ ምንም አልተናገሩም። እናንተ ግን ይሄ ሰው ታድሰው ነው። ከታድሰው ወደ ቤተክርስቲያን ሲመለስ ምን አንጫጫችሁ? ጀምር ጴንጤም አይደለም ልጁ፣ ታድሰው ነው። በታድሶ እንቅስቃሴ ውስጥ ያለ ሰው ነው። ቃለ ዓዋዲ የሚባል ፕሮግራም ውስጥ የሚሳተፍ፣ church ውስጥ ሄዶ የሚሳተፍ፣ ህብረት የሚያደርግ ሰው ነው። እነሱ ያልተናገሩትን ነገር እናንተ ምንድን ነው የሚያንጫጫችሁ? ኮሽ ባለ ቁጥር እናንተ ሰለቻችሁን። ማርያምን እኔ ነገሩ ርዕስ አጀንዳ ስለሌላችሁ ያው አጀንዳ ስለምትፈልጉ ይመስለኛል። እና ለማንኛውም ፕሮቴስታንትም ሆንክ፣ ቃለ ዓዋዲም ሆንክ፣ ተሐድሶም ሆንክ፣ ማንም ሁን ማንም ሁን፣ ሙስሊም ሁን ከፈለግ ወደሚደነቅ ብርሃን ኑ፣ የጌታ መንግስት ውረሱ እያልን ዛሬም ቢሆን ማስተላለፍ እንፈልጋለን።
ሐዋዝ ወደ ቤተክርስቲያን አልተመለሰም፣ ውሸት ነው። እኔ በጣም ብዙ ማስረጃዎች አለኝ። የተዋሕዶ ልጆች እንዳትሸወዱ፣ በፍጹም በፍጹም እንዳትሸወዱ። በፊት የተቀለደብን ይበቃል። በዚህ ጉዳይ ደግሞ ምንም ነገር ኖሮኝ አይደለም፣ በማስረጃ ነው የምነግራችሁ፣ በማስረጃ። በፍጹም ወደ ቅድስት ቤተክርስቲያን አልተመለሰም እያሉ የሚያወሩ በጣም ብዙ መናፍቃኖች አሉ። ስለዚህ የተዋሕዶ ልጆች ከእንደዚህ አይነት ሐሰተኛ መረጃዎች እጅግ ራሳችንን መጠበቅ ይገባናል። ሁላችሁም comment box ላይ እየገባችሁ እንኳን ደህና መጣ በቤቱ ያጽና በሉት። ከዚህ በፊት ደግሞ እጇን ረግጠው የሄዱ በጣም ብዙ አገልጋዮች አሉ። ስለዚህ ለእነዚህም አገልጋዮች እኛ የተዋሕዶ ልጆች እንጸልያለን።
ይሄ ዲያቆን ሐዋዝ የሚባል ልጅ እያዘናጋን ነው። እባካችሁ ያልሰማችሁት አንድ ጉድ አለ። እኔ ያንን መረጃ ላወጣ ነው ዛሬ የመጣሁት። ብዙዎቻችሁ የኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ወንድም እህቶቼ በደስታ ሐዋዝ ተመለሰ እያላችሁ ቪዲዮ የሰራችሁ ነው። ግን ያላወቃችሁት እጅግ የሚያሳዝን ይሄ ዲያቆን ሐዋዝ ያዘናጋን አንድ ነገር አለ። እንደምትመለከቱት እኔም የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ።
ስለዚህ ምንም መዋሽበትም ሆነ ክፉ ነገር የምናገርበት ምክንያት አይኖርም፣ እውነትና እውነት እስካልሆነ በስተቀር ማለት ነው። እና አሁን የምሰጣችሁን መረጃ share በማድረግ ብዙዎች ጋር እንዲደርስና እውነቱን እንዲያውቁ እንድታደርጉ እፈልጋለሁ። እባካችሁን፣ እጅግ አስፈላጊ ነው። ወደ መረጃው ልለፍ። ምንድን ነው መረጃው ካላችሁ፣ ምንድን ነው ሐዋዝ ያዘናጋን የምትሉ ከሆነ በደንብ አዳምጡኝ። እንደሚታወቀው ይህ ዲያቆን ሐዋዝ ከዚህ ቀደም በኦርቶዶክስ ተዋሕዶ እምነት ቤተክርስቲያን ውስጥም ሆነ ቀይሮ በሄደበት ተሐድሶ በሚባል እምነት ወይንም ፕሮቴስታንት በሚባል እምነት ውስጥ ዘማሪ ስለነበረ እጅጉን ታዋቂ ነበር ወይንም ዝነኛ ነበር። በዚህም ምክንያት ያዘናጋን ምን መሰላችሁ? ከሱ ጋር አብረው ወደ ትክክለኛይቱ ወደ ብቸኛይቱ ወደ ኦርቶዶክስ ተዋሕዶ እምነት የቀየሩትን 69ኙን ነፍሳት እንድንረሳ እንድንዘነጋ አድርጓል። ክፉ ነገር የጠበቃችሁ ሲያምራችሁ ይቅር። በወንድማችን በዲያቆን ሐዋዝ ወደ ኦርቶዶክስ ተዋሕዶ እምነት ቤተክርስቲያን መቀላቀል ወይንም መመለስ እጅጉን ደስ ብሎኛል። ነገር ግን የዘነጋናቸው 69 ነፍሳት አሉ፣ ከሱ ጋር አብረው ወደዚች እምነት የተቀላቀሉ ማለት ነው። እነዚህ 69 ነፍሳት ከካቶሊክ፣ ከፕሮቴስታንት፣ ከእስልምናና እምነት አልባ የሆኑ እንደነበሩ ነው ያሳወቁት። እንደውም ሲያልፍም በተሐድሶ ወይንም በፕሮቴስታንት እምነት ውስጥ አብዛኛዎቹ አስተማሪ፣ ኮርስ ሰጪ እንደነበሩ ነው የታወቀውና ስለዚህ ባካችሁን የዲያቆን ሐዋዝን ወደዚች ወደ እውነተኛይቱ ቤተክርስቲያን መምጣት ደስታችሁንም ሆነ ምስጋናችሁን ለፈጣሪ ስትገልጹ 69ኙን ነፍሳትም እንዳትዘነጉ፣ የእያንዳንዱ ነፍስ መዳን ሊያስደስተን ይገባልና የሐዋዝን ደስታ መግለጻችሁ እንዳለ ሆኖ 69ኙንም አንድ ላይ አርጋችሁ ደስታችሁ እንድገልጹ፣ ሲያልፍም ፈጣሪንም ስታመሰግኑ ስለ 69ኙም አንድ ላይ ከሱ ጋር እንድታመሰግኑ ለማለት ነው ይህን ቪዲዮ የሰራሁት። እንኳን ደስ አለን። ከዚህ ታላቅ የመንፈሳዊ ድል ጋር በተገናኘ ትልቁን ድርሻ የሚወጣው የጃንደረባው ማህበር ሊመሰገን ይገባል። የአንድ ሰውን ነፍስ ማዳን እጅግ ውድ በሆነበት በመንፈሳዊ ዓለም ላይ ወደ 70 የሚጠጉ የጠፉ ነፍሳትን እንዲድኑና ወደ እውነተኛው መንገድ እንዲመጡ ማድረግ እጅጉን ሲበዛ ታላቅ ድል ነው በመንፈሳዊ ዓለም ማለት ነው። የወንጌልም ትልቁ ዓላማ የጠፉትን ወደ ትክክለኛው መንገድ ማምጣት ነውና ከዚህ አንጻር ትልቁን ድርሻ የሚወጣው ይህ የጃንደረባው ማህበር ሊመሰገንና ይበልጥ ደግሞ ይህ ታላቅ ማህበር የጃንደረባው ማህበር ማለት ነው ጠንክሮ ሌሎችንም ነገ ወደዚች ወደ እውነተኛይቱ መንገድ በሚመልስበት መንፈሳዊ ተጋድሎ ላይ እኛም ከጎኑ በመቆም የድርሻችንን እንወጣ የሚል ሀሳብ ነው ያለኝ። ያለነው እንጸናለን፣ የሄዱት ይመጣሉ።
ወንድሞቻችን ቃሎትን ያሰማልን። አዎ ያለነው እንጸናለን፣ የሄዱትም ይመለሳሉ። ያው ቀን ጠብቀው ነው እንጂ ሁሉም መምጣቱ የሚያቀር ነው። ቀን ያውጣ ነው እንደዛ ነገር ነው እና ብቻ እንጠብቃቸዋለን። ወንድማችን እንግዲህ ስለ ጃንደረባ ትውልድ positive ነገር ነው ያወራው። ዘመድኩን እንግዲህ የጃንደረባ ትውልድ አስመልክቶ እና የወንድማችን መመለስ አስመልክቶ ያነሳው አንዳንድ ሀሳቦች አሉ። የወንድማችንን መመለስንም ያየበት angle አለ። እሱን የምንመለከት ይሁን። አሁን እሱ ብቻ አይደለም። ስለ ጃንደረባ ትውልድ እንግዲህ የማወጣ መረጃ አለ፣ የማገልጠው መረጃ አለ። ከዚህ በፊት እንደሚታወቀው ዘመድኩን የጃንደረባ ትውልድን የማይቀበል ሰው ነው እንደምታውቁት ነው እና ምክንያቱም ብዙ ምክንያቶች አሉ የማይቀበልበት ምክንያት። ከዚህ በፊት እንዲሁም ባለፈው ዓመት የጃንደረባ ትውልድ መጀመሪያ ሲዘጋጅ ብዙ መረጃ ሲያጋልጥ ነበረ። በዛ side እንደማይቀበል ሲናገር ነበር እና አሁንም የማጋልጠው መረጃዎች አሉ የሚል ነገር ይዞ መጥቷል እና እስቲ አንድ ላይ ሰምተን እንመለስ ቪዲዮዎች።
አንድ የመነፈቀ ሰው ሲመለስ ቤተክርስቲያን የምትቀበልበት አግባብ አለው፣ መንገድ አለው፣ ስርዓት አለው እንጂ ዩቲዩብ እና ፌስቡክ ላይ መጥቶ በቃ እኔ እንደዚህ እንደዚህ ስላለ አይደለም፣ አይደለም። ይሄ ማምለጫ መንገድ ነው የሚባለው። እንደውም ከዚህ በኋላ ዩቲዩብ ላይ የምትመጡ ሰዎች ምን የሚመጡ ሰዎች ወረቀት አላችሁ ወይ መባል አለበት። ቤተ ክህነቱ ጽፎ ቤተ ክህነቱ አምጥቶ የንስሐ አባት አረጋግጦ ተመልሷል፣ አዎ ቀኖና ሰጥቼዋለሁ፣ ንስሐ ሰጥቼዋለሁ ብሎ ቤተ ክርስቲያን መስክራ ያንን ይዞ ነው ወደ ዩቲዩብ መምጣት ያለበት። እና አሁን ሰሞኑን ሐዋዝ ነው የመጣው። ስለ ሐዋዝ እግዚአብሔርን አመስግኛለሁ። ቤተ ክርስቲያን ያደገ የአቦ የፈረንሳይ አቦ ልጅ ነው። ከልጅነቱ ጀምሮ ያደገ ነው። ቤተ መቅደስ ገብቶ የቀደሰ ነው። ግን ያው መጨረሻ ላይ እነ በጋሻውን እነማ ተከትሎ ሄዷል። አሁን ተመልሷል ብለዋል። እና ጥያቄዎች አሉኝ። ተመልሷል፣ ደስ ብሎኛል፣ እግዚአብሔርን አመስግኛል። እንኳን እኔ የሰማይ መላእክት ደስ ይላቸዋል። እልልታ ሐሴት ነው የሚደረገው። ሐሴት ነው የሚለው፣ የሚከፋው የለም ከሰይጣን በስተቀር የሚከፋው የለም። ይሄ መቃብር ቤት የኖረ፣ ይሄ ደጅ ሰላም የኖረ፣ ይሄ በብዙ ትትና ታሽቶ ያደገ ሰው እዛ አይሆንለትም፣ አይሆንለትም። እኔ ስናገር ነገር ስለሚመርብኝ ስለሚከብድብኝ እንጂ እውነቴን ነው የምናገረው ማለት ነው። ይሄ ብቻ ሳይሆን ብዙ ልምምድ ይዘው የሚመጡ ልጆች አሉ። ብዙ ልምምድ ይዘው የሚመጡ አሉ።
ግብረ ሰዶማዊነትን ይዘው ተለማምደው ይዘው የሚመጡ እነዚህን ቤተክርስቲያን እንዴት ነው የምትቀበላቸው? ግን በተለየ መልኩ ለሱ ሙቅ ሻወር የሚዘጋጅበት ምክንያት ወይም ለሷ የለም። ፌስቡክ ላይ የምትሯሯጣ ነገር መቅረት አለባት። ፌስቡክ ላይ የምትሯሯጧ ነገር ከአሁኑ ጃንደረባው ምንትሴ ምናምናምን አንተ ጃንደረባ አሳይሃለሁ እንደዛ ብሎ ነገር የለም። ሄኖክ በኩል እየሰራች ያለችውን እናውቃለን። እናንተ መናገር ባትፈልጉ እኛ እንናገራለን። ጋለሞቶች መጽዳት አለባቸው። አመንዝራዎች መጽዳት አለባቸው። ስነ ስርዓት ኪዳኑን አፍርሶ የሄደ ዲያቆን ይሁን ምን ይሁን ተመልሶ ሲመጣ ዳግም ጥምቀት የለውም። የቄዳር ጥምቀት ነው የሚጠመቀው፣ የንስሐ ጥምቀት ነው የሚጠመቀው። ክህነቱ ግን ፈርሷል። በቃ አለቀ። ከዛ እንደገና ድጋሚ ቤተ መቅደስ ገብቼ ቀድሳለሁ ምናምን አይሰራም፣ አይሰራም። በቃ ሌጣ ነው የምትሆነው። አቶ ነህ። ከዛ በኋላ አቶ አዋዝ፣ አቶ ገሌ፣ አቶ ገሌ እንጂ የለም እንደዛ።
በዚህ አጋጣሚ ዘመድኩን ካነሳቸው ሀሳቦች መሀል ያው የራሱ ሀሳብ አለ የነሳው እና እሷን አልቃወምም እኔ፣ ምክንያቱም በዚህ ፊትም ብያለሁ፣ በሀሳብ ልዩነት የማምን ሰው ነኝ። ግን ካነሳቸው ሀሳቦች መሀል ሀዋዝ ዲያቆን መሆን ይችላል የሚል ነገር ተነስቶ ነበርና እንደሚታወቅ ከዚህ በፊት ቤተክርስቲያናችን ብዙ ሰዎች ወጥተዋል፣ ካህናት ሆነው የወጡ አሉ። ለምሳሌ ያክል ለማስተካከል አባታችን ቀሲስ አሸናፊ እናስታውላቸዋለን እና ሲመለሱ አሁንም በክህነቱ አገልግሎት እያገለግሉ ነው የሚገኙት እና እንደዚህ አይነት ነገሮች ይታያሉ። እና እስኪ እናንተን ሀሳብ አስቀምጡበት። የብዙዎች ጥያቄ ነው። እንዴት ወጥተው ከምንፍቅነት ወጥተው እንዴት ነው አሁን ለምሳሌ ያክል የሀዋዝን ደግሞ ትንሽ ክፉ ትንሽ ለየት የሚያደርገው ያገባው ራሱ ክርስቲያን ከወጣ በኋላ ይመስለኛል። እንደዛ ነው። እዚህ ጋር ዘመድኩን ያጋለጠውን ፎቶ ስንመለከት ፎቶ thumbnail ላይ ያያችሁት ፎቶ ከፊት ለፊት ስትገቡ ያያችሁትን የ thumbnail ኡ ፎቶ ማለት ነው። ዘመድኩን ነው post ያደረገውና ሀዋዝ ያገባው ምንድነው ከክርስቲያን ከወጣ በኋላ ነው እንደምንመለከተው እና ይሄ ሰው ክህነቱን ፈርሷል። ዲያቆን ይባላል። አሁን ዲያቆን ሲባል እየሰማን ነው። ምን እስቲና ዲያቆን የተባለ ነው ያለው፣ ግን ሀዋዝ መመለሱ ጋር አይገናኝም። አሁን እያወራ ያሉት ነገር ከመመለሱ ውጪ ይሄ ዘማሪ ሀዋዝ ወጥቶ በፕሮቴስታንት ቤተክርስቲያን ወይም ፕሮቴስታንት ካልሆነ በታደሰው እንቅስቃሴ ውስጥ ሆኖ ነው ያገባው። ፎቶ ላይ እንደምትመለከቱት በፓስተሮች ነው ጸሎት የተደረገላቸው። እንደዛ ነው ያየሁት፣ እንደተረዳሁትም እንደዛ ነው። Post የተደረገውም እንደዛ ብሎ ነው። እና ስለዚህ ጉዳይ የምታውቁ ሰዎች ይሄ ሰው አሁንም በክርስቲያን ከወጣ በኋላ ያለ ተክሊል አግብቶ፣ ዲያቆን በተክሊል ነው የሚያገባው እስከምናውቅበት ድረስ አንድ ዲያቆን በተክሊል ነው የሚያገባው፣ በቁርባን ሳይሆን በተክሊል ነው የሚያገባው። እና ይሄ ሰው ደግሞ ያገባው ራሱ በቁርባንም አይደለም በተክሊልም አይደለም፣ ብቻ አግብቷል፣ መኖር ጀምረዋል። ይህ ሰው አሁን ዲያቆን ይባላል ወይ የሚለውን ነገር ሀሳባቸውን የምታውቁት ነገር ካለ comment ላይ አስቀምጡልኝ። እኔ በራሴ የራሴን ጥናት ለማድረግ ሞክራለሁ። አንዳንድ አባቶችንም ለመጠየቅ ሞክራለሁ። አሁን በድንገት ስለሰማሁት ነው እና ሰው ዘመድኩን በዚህ angle እረዳዋለሁ። እኔ ያው ዲያቆን ሆኖ ይቀጣ ምናምን የሚባለው ከዚህ በፊትም ሲመጡ ዘማሪ ሆነው የወጡ ሰዎች ዘማሪ ሆነው still ላይ እያገለገሉ ነው የሚገኙት። ቄስ ሆነው የወጡ ሰዎች ቄስ ሆነው እያገለገሉ ነው የሚገኙት እና ቤተክርስቲያን ግን የራሷ መንገድ አላት፣ የራሷ step by step አላት ነገሮች የምትመለከትበት ሰው አጥንታ ነው ይሄን ነገር የምትመልሰው ብዬ አስባለሁ። እና የዘማሪ ሀዋዝም እንግዲህ ድቁና ይመለሳል ወይ ሳይመለስ የሚል ነገር still ና ሰዎች ነገር ይገኛል። የእናንተንም ሀሳብ አስቀምጡልን። አሁን መምህራችን መምህር ዲያቆን ሄኖክ ኃይሌም የሰጠው አንድ ሀሳብ ነበር በዛ ቪዲዮ ላይ በ documentary ላይ እና ለዘመድኩን ጥያቄም መልስ የሚሆን ይመስለኛል ባጭሩ። አንድ ወንድማችንም መምህራችን መምህር ዘማርያም ዘለቀ የሰጠው ሀሳብ አለ። እሱን የምንመለከት ነው የሚሆነው። የመጀመሪያ ግን የዲያቆን ሄኖክ ኃይሌን ተመልክተን እንመለስ።
ይሁን የቤተክርስቲያንን ነገር ነቅፈው ሰድበው የወጡ ሰዎች ሲመለሱ በትክክል አይመለሱ። ሲወጡ በወጡበት መንገድ ያህል ራሱ ሲመለሱ የወጡባቸው ምክንያቶች እንኳን justify አድርገው አይመለሱ እና አንዳንድ ጊዜ መጀመሪያውንም አልካድኩም ነበረ፣ መጀመሪያውንም እዚሁ ነበርኩ የሚል እንደው ሰው በትክክል research ቢያደርግ ሊያጣራው የሚችለውን ነገር ለማስተባበል ይሞክራል። ይሄ በጣም ተገቢ አይደለም። ከመሄዱ በፊት የሄደበት ምክንያት አለ። ከአንድ ሰው ከዚች ኦርቶዶክሳዊ ቤተክርስቲያን ሲወጣ እንዲወጣ ምክንያት የሆነው የአስተምህሮ፣ የስርዓት የመሳሰሉ ጉዳዮች ጥያቄዎች ያሉት ከሆነ ይህ ሰው ተመልሶ ወደ ቤተክርስቲያን ሲመጣ ከመምጣቱ ከመግባቱ በፊት ለምን እንደተመለሰ መናገር መግለጽ አለበት። ምንድን ነው ሀሳቡን ያስቀየረው የሚለውን ይሄ ምን ይጠቅማል? እሱ ወደ ሌላ እንዲሄድ ምክንያት የሆነው ሀሳብ ለሌሎች ሰዎች መውጫ ምክንያት አይሆንም። ምክንያቱም ከተናገረና በዚህ በዚህ ምክንያት ነው ወደ ቤተክርስቲያን የተመለስኩት ካለ ከዚህ በኋላ እሱ በሄደበት መንገድ ሌሎች ሰዎችን ቤተክርስቲያን አታጣም፣ ድጋሚ ነፍሳት አይጠፉም በዚህ ምክንያት ማለት ነው። ስለዚህ ከቤተክርስቲያን በተለያየ ምክንያት ወጥተው የሚያውቁ ሰዎች ሲመለሱ ለምን ሄዱ ለምን መጡ የሚለውን በትክክል መግለጽ አለባቸው።
ምናልባት አንዳንዶቹ በቅርበት እንግዲህ ስናናገራቸው cost ያደርገናል፣ በተለይ እንደ መውጣት መመለስ ይከብዳል፣ የነበርንባቸው ቦታዎች አይለቁንም፣ blackmail ሊያደርጉን ይችላሉ፣ በግል ሕይወታችን ሊመጡብን ይችላሉ፣ ያስፈራሩናል፣ እንደሚመስላቸው አይደለም ይላሉ። ግን የሚከፈለውን ዋጋ ተከፍሎ የሰዎቹን ደህንነትም እንደው በማይነካ መልኩ ቢሆን ቢያንስ ለምን እንደሄዱ ለምን እንደመጡ በትክክል መግለጽ ያስፈልጋል።
እና ዲያቆን ሚካኤልም ይሄን ነገር ሲናገር ነበር በዛ በ documentary ቪዲዮ ላይ። እና እኔም እንደተረዳሁት ከሆነ አንድ ወንድማችን አለ፣ አሁን የሚናገረው ያሰማችኋለሁ፣ ዲያቆን ዘማርያም ማለት ነው። ዘማሪ ሐዋዝ ሲመለስ በብዙ እውቀት ነው የተመለሰው። ሲወጣ ያው በስህተት ወጥቷል። ጥያቄ ነበረው ሊሆን ይችላል፣ ብቻ ወጥቷል። ሲመለስ ደግሞ በትላንትና ቪዲዮ ብዬዋለሁ እኔ ከ7 ወር በፊት ነው ወደ ጃንደረባ ገብቶ ሲማር ትምህርቶች ሲማር የነበረው። እና ከነዚህ ሂደቶች ውስጥ አልፎ ነው ጃንደረባም ግልጽ ወደ ሚዲያ ያመጣው እንጂ ዝም ብሎ እንደዚህ በዩቲዩብ ተመልሻለሁ ያለ ሰው አይደለም እኔ እስከማውቅበት ድረስ። እንዲሁም ሌሎችም ስትመጡ በወንድማችን ሐዋዝ በተመለሰበት መልኩ ተመለሱ የሚል ሀሳብ የተነሳ ነው የሚገኘው። እሱ በሄደበት step ሂዱና ተመለሱ፣ ይህ ማለት ምንድነው? ወጥታችኋል፣ ተምራችሁ፣ አውቃችሁ፣ አጥንታችሁ ተመለሱ የሚል ነገርም እየመጣ ይገኛል። እና እስቲ ወንድማችን ዲያቆን ዘማርያም ያስተላለፈውን ነገር ሰምተን እንመለስ።
አሁን በኋላ ግን ከተሐድሶ መናፍቃን ወደዚህ መጡ ሰዎች ልክ የሐዋዝን ፈለግ መከተል አለባቸው። በቃ ያንን ፈለግ ይከተሉ። በሚገባ ጥንቅቅ አድርጎ ተምረው ክህደቱ ምን እንደሆነ በደንብ አውቀው፣ አሰግድ እየሰራ ያለውን የተሐድሶ ምንፍቅና ክህደቱ ምን እንደሆነ አውቀው፣ አማናዊ ትምህርቱ ምን እንደሆነ ለይተው welcome to ኦርቶዶክስ አሁን ያመቻል። ግልጽ ነው ሀሳቡ፣ እየገባችሁ ነው እያልኩት ያሉት። ከዛ ቤት ሲመጡ ምን ስህተት መሆኑን አውቀው መጡ። እዚህ ምን አውቀው ሄዱ? እዛ ምን አግኝተው አሁን ተመለሱ? ይህን ጥርት አድርጋችሁ ማወቅ አለባችሁ። በቃ በሚገባ ማወቅ አለባችሁ። ሆ ብሎ ሁሌ መጮህ ሲጠፋ ወይኔ ገባ እኮ ክር በጠሰች እኮ ምናምን ጩኸት ነው። ሲመለስ ሆ ብለን እስከ መቼ እንደዚህ እንጮኻለን? ይህን ስርዓት እንከተል። ለመጣ ሰው ሁሉ አናሸርግድ። የሐዋዝ ከሁሉም ልዩ የሚያደርገው እነዚህ 70 ሰዎች የተመለሱት በሚገባ ተምረው ቀኖናቸው በሚገባ ጨርሰው ለወራት ቁጭ ብሎ ሳይሰለቹ የተደከመበት ስራ ነው ባጭሩ እንጂ በቃ አናግሯቸው ምናምን ተመልሻለሁ ምናምን እልል በሉ በቃ ያው ክርስትና ገባ በቃ እልል በሉ ተብሎ የመጣ አይደለም። የሐዋዝ ቁጭ ብሎ ተምሮ ደክሞበት የመጣ ነው። ስለዚህ አሁንም ዳር ያላችሁ ተሐድሶ መናፍቃን ቤት ግቡና ኦርቶዶክሳውያን ሆኑ። መናፍቅ ከመባል ተቆጠቡ። መናፍቅ ከመባልም ትረፉ። ከክርስቶስ አካል ከሆነላት ቤተክርስቲያን፣ ራስ ከሆነላት ቤተክርስቲያን ላይ አካልነት አትቆረጡ። ይሄ የዕለት ተዕለት ስርዓታችን ነው። ግቡ ቤታችሁ። ይሄ ቤት የእግዚአብሔር ቤት ነው። ይህም ቤት ደግሞ የእግዚአብሔር ቤት መሆኑ ካመንን ደግሞ ቤቱ የጋራችን ነው። ለማንም አይጠበን። ማንም አስወጪ፣ ማንም አስገቢ የለም። የሚያስወጣን ክህደት ነው፣ የሚመልሰን ደግሞ እምነት ነው። ሌላ የለም። ከቤተክርስቲያን የሚያስወጣን ክህደት ነው፣ የሚመልሰን ደግሞ እምነት ነው። ስለዚህ የጀማ አካሄድ አንሄድ፣ ጥሩ አይደለም። አንዳንዶቻችን አጉል በጣም በቃ መናፍቃን ሲመለሱ በቃ አጉል እንድስተለ መሰየው ማን ይጠላል? ኦርቶዶክስ የሆነ የሚጠላ ማን አለ? ዛሬ ተመለሰ ግን ዛሬ አውደ ምሕረት ይውጣ ማለት ነው እንዴ? አንቸኩል። እሺ ክርስቲያኖች ረጋ እንበል። የትም አይሄድም እኮ የኛ አውደ ምሕረቱ። እስኪ ቅዳሴ ላይ ይሳተፉ፣ ሰዓታት ላይ ይሳተፉ፣ ቃለ እግዚአብሔር ይስሙ፣ ከሰንበት ተማሪዎች ጋር ይዋሃዱ፣ ከአገልጋዮች ጋር ይዋሃዱ። ምን ችግር አለ? Mic ካልተያዘ አልተገለገለ መቼስ እንደማንም እርግጠኛ ነኝ። እዚህ አንቸኩል። የጽጌረዳ አይነት ድክመት ልንደግም ነው ማለት በቃ አይታችኋል። ጽጌረዳ ምን እንዳለች። ቸኩሎ የምንሰራው ስራ ይሄ ነው ትልቁ ችግር። ቁጭ ብሎ ሳይማር፣ ቁጭ ብላ ሳትማር በሚገባ ሳታውቅ ሚዲያ ላይ ወጣች። አልነበርኩም አለች ጭራሽ። ከዛ እንጮኻለን። ከዛኛ ደግሞ እኛን የምናሽቃብጠው አብረን ተመለሰች ምናምን ብለን ምን አስቸኮላችሁ? ተመለስ ለማለት እኔ አልነበርኩም ተሐድሶ አልነበርኩም ያለች ነው። ታዲያ የት ነበረች ከዚህ በፊት? አሰግድ ጋር ታዲያ የነበረችው ገዳም ነው ታዲያ የነበረችው። ይህንን የምናስተጋባው እኛ ራሳችን በጣም ችኩል ሰዎች አለን። በጣም ችኩል በቃ የድል ዜና አብሳሪ የምንወድ መጀመሪያ አንድን ነገር ከመፖስታችሁ በፊት አረጋግጡ። ተመለሰ እሰየው። በሚገባ ግን ቀኖናውን ትምህርቱን ጨርሶ ነው የተመለሰው። ይህንን ጠይቁ። ከምታውቁት ኦርቶዶክሳዊ መምህር ጠይቁ በደንብ። እኔ ቀድሞ መረጃ ስለነበረኝ ነው እየተማሩ እንደነበረ ግን በሚስጥር እንደተያዘ ትምህርታቸውን ሲጨርሱ ይፋ እንደሚሆን ስለታወቀ ነው። ልክ official ሲሆን በፌስቡክ ገጻችን እንዳያችሁት post። በሚገባ ለተማረ በሚገባ ቀኖናውን ለጨረሰ ወንድማችን ነው እህታችን ነው። ሚዲያ ላይ መጥቶ ግን ዘማርያም ስላወራ ብቻ አንድ ሰው ኦርቶዶክስ አይሆንም። ማነው ለዘማርያም እውቅና ሰጥቶት ኦርቶዶክስ አድራጊና አውጋዥ አድርጎ ቁጭ ያደረገ? እኔ ቤተክርስቲያን አገልጋይ እንጂ እኮ ወሳኝ እኮ አይደለሁም። አታስለምዱ ነው ባጭሩ። መጥፎ ልምድን አናስለምድ። በቃ ይመለስ፣ እሰየው። በሚገባ ተምሮ ስህተቱን አውቆ ለምን አሰግድ ጋር መሄድ ምን ኑፋቄ መሆኑን በሚገባ ተረድቶ ኦርቶዶክሳዊ ትምህርቱ ምን እንደሆነ ተረድቶ እናስተምር።
ወንድማችን ዘማርያም ቃሎትን ያሰማልን እና ሌሎችም ሐዋዝም ሆነ ሌሎች 70 ነፍሳት 19 ነፍሳት የተመለሱት በዚህ ሂደት ውስጥ አልፎ ነው እና ይህን ነገር መረዳት አለብን። ያው ዘመድኩን ያነሳው ጥያቄ ስላለ ነው ዩቲዩብ ላይ ብቻ መጥቶ ተናገሩ የሚል ነገር ስላነሳ ነው እና እንደዚህ እንዳልሆነ ማወቅ ይኖርብናል። የራሳችን research ብናደርግ እነዚህ ወንድሞች በጃንደረባ በኩል ምን የተፈጠረ የሚለው ነገር ብናውቅ አሪፍ ማለት እፈልጋለሁ። ያላችሁን ሀሳብ እናንተን ሀሳብ comment ላይ አስቀምጡልኝ። የዛሬዋችንም ይህን ይመስል ነበር። በቪዲዮአችን አውቅ እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በድጋሚ ኑ በብርሃኑ ተመላለሱ መንግስቱን እርሱ ማለት ፈልጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።